ገነትና ኤዴን ከሄዱበት ቦታ ተመልሰው መጡ። እቤትም ሲመጡ ተሰማ ተመስገን ነው በዛው በሄዳችሁበት ትቀራላችሁ ብዬ አስቤ ነበረ እያለ ሲል ኤዴንም አሽምር መሆኑ ነው እንዴ አለችው። ገኒም መሄጃ የላችሁም እያልከን ነው? አፌ ቁርጥ ይበልልሽ የኔ ልጅ፣ እኔማ ቤቴ ትዳሬ እያልኩኝ ማንም መሄጃ እንደሌለኝ ስላወቀ ነው እንደዚህ የሚጫወትብኝ አቶ ተሰማ ትላለች ገነት። ተሰማም ገነት ይሄንን ስትል አሀ ለካ ኑሃሚ የምትለው ነገር ትክክል ነው፣ በእያንዳንዱ ንግግርሽ ውስጥ እውነተኛ ማንነትሽን እያረጋገጥኩኝ ነው ያለሁት አሁን ላይ ይላታል። ገነትም ግድ የለም ተሰማ፣ እንደ ፈለክ ስደበኝ፣ ከየትም ያመጣሃትን ልጅ እሽሩሩ ብዬ ስላሳደግኩኝና እዚህ ቦታ ስላደረስኩልህ ነው አይደል አሁን አንተ ዛሬ እኔን እንደዚህ የምትናገረኝ? ተሰማም ኧረ ተይ ገኒ ተይ፣ ከቤት ውጭ ታዲያ ወዴት ይዣት ልሄድ አስበሻል? ይላታል። ከዛም ኤደን መጀመሪያ ወደዚህ ቤት ስታመጣት እኛን አማክረህን ነበር እንዴ? ተሰማም እሺ ቢያንስ የተወሰነ ጊዜ ስጡኝና ከዛ በኋላ እኔ ውሳኔ ነው ወስናለሁኝ፣ ግን አሁን ከባድ ቀጠሮ አለብኝ ብሎ ከቤት ሊወጣ እንደሆነ ነግሯቸው ስልኩን ፈለግ ፈለግ ሲያደርግ ስልኩ የለም። እንዴ ስልኬስ? ስልኬ የለም እኮ አለ። ከዛም በእርግጠኝነት ያ ጎረምሳ ነው የሚሆነው ብሎ ብድግ ብሎ ሲወጣ ገነትም ጎረምሳ የምን ጎረምሳ ስለማን ጎረምሳ ነው የሚያወራው ትላለች ከልጇ ከኤደን ጋር። ኤደንም ይኸውልሽ ማዬ ይች ልጅማ ከዚህ በላይ ገና ብዙ መዘዝና ጦስ ታመጣብናለች፣ ታያለሽ፣ ለማየት ያብቃሽ እያለች ለእናቷ ታወራለች። ኤደን ኑሃሚ በአባቷ ስልክ ወደ እሷ ጋር ይደወልላታል። ከዛም ስልኩን አንስታ በምታወራም ሰዓት የአባቷ ድምፅ አልነበረም። ኑሃሚ ደንግጣ እንዴ ቆይመት ይሄ ስልክ የአባዬ ስልክ አይደለም እንዴ ወይንስ ተሳስቼ ነው በማለት ስትለው ልጅቱ እንደዛ ስትለው ኑሃሚ ልጁም ኧረ እኔ የማወራበት ስልክ ነው የአባዬ ስልክ፣ በነገራችን ላይ በትርፍ ሰዓት ሌባ ነኝ እሺ ይላታል። ኑሃሚም ልጁን ድምፁን ስትሰማው ስላወቀችው አንተ የአባዬን ስልክ ሰርቀኸው ነው እንዴ አለችው። ከዛም ልጁም ፈገግ ይልና እራት ከጋበሽኝ መተሽ መውሰድ ትችያለሽ እና ታዲያ መቼ እናድርገው? እኔ መቼም ቢሆን ይመቸኛል እያለ ያሾፍባታል። ኑሃሚ በጣም ተናዳለች። እንዴት እንደዚህ ይለኛል ብላ ኑሃሚም ለልጁ አንተ ልጅ ግን ችግርህ ምንድን ነው? አሁን ሌላ ነገር ውስጥ ሳንገባ ይልቅንስ የአባቴን ስልክ ቀጥታ መልስለት በማለት ትቆጣዋለች ኩስትር ብላ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ስትጀምሩ በ like ጀምሩት ቤተሰብ። ኑሃሚ የሚለው ድራማ እንግዲህ እንደ ቀጠለ ነው። ኑሃሚ ሀና ኖላዊ ድራማ ላይ የምትሰራው ልጅ ማለት ነው። በሌላም ድራማ መታልናለች። እዚህም ላይ በጣም ደስ ይላል ድራማው እጅግ በጣም የሚያጓጓ ነው። ግን ደግሞ ምንድን ነው ኑሃሚ አሁንም ቢሆን እዚህ ጋር በእህቷ እንዲሁም ደግሞ በእንጀራ እናቷ እየተጎዳችና እየተቦሳቀለች ነው ያለችው ማለት ነው። ዛሬ ላይ ደግሞ ምን ተፈጠረ? አብራችሁ ይቆዩ። እናም ኑሃሚ ስልኩን እያወራች እያለ ልጁም ሁል ጊዜ ምን ሳይሽ ፊትሽ ተቋጥሮ ነው የማየው። እናም እስኪ ዛሬ እንኳ ቢያንስ ፊትሽን እስኪ ፈታ አድርገሽ አሳየኝ። አሀ ለነገሩ ደግሞ ለካ አይታይም ማለቴ አሰሚኝ እያለ ማሾፉን ቀጥሏል። ኑሃሚ ይህንን በሚላት ጊዜ ቆይ ግን አንተ ልጅ እኔ ምንም ሊገባኝ አልቻለም፣ እኔ እናንተ ከዚህ በፊት እንተዋወቅ ነበር እንዴ ብላ ስትለው ልጁም እሷ እንደማታውቀው እሱ ግን ሲያውቃት በጣም እንደቆየ ይነግራታል። ከበፊት ጀምሮ እንደሚያውቃት ያስረዳታል። እሺ ቆይ አንተ የት ነው እኔን የምታውቀኝ ብላ ስትለው ልጁ እኔም አንቺን የማውቅሽ መጀመሪያ ካየውሽ ቀን ጀምሮ ነው። የሆነ ጊዜ ላይ ወደ ውጭ ስትወጪ መንገድ ላይ አይቼሽ ነበረ። ከዛ ቀን ጀምሮ ሁል ጊዜም አስብሻለሁኝ እናም እከታተልሻለሁ ጭምር ይላታል። ከዛ በኋላ በርሽ ላይ ብመጣ ራሱ ምንም ላገኝሽ አልቻልኩም፣ ግን ዘፈን እየዘፈንኩኝ እየጠበኩሽ ነበረ እያለ ሲዘፍንላት የነበረውን ዘፈን ይዘፍንላታል። እናም ልጁ የሆነ ጊዜ ላይ faint ሰርተሽ ወደ ሐኪም ቤት ቤተሰቦች ሲወስዱሽ አይቻለሁኝ እና በጣም ደንግጬ ነበረ እያለ ያወራታል። አዎ አዎ፣ እሱን ነገር በጣም አስታውሳለሁኝ። እና ታዲያ የዛ ሰዓት አንተ ነበርክ እንዴ ትለዋለች ኑሃሚ። ነገርኩሽ እኮ ስራዬ አንቺን መከታተል ነው። እንደውም የዛ ጊዜ ምን ሆነሽ እንደሆነ እንደዚያ የሆንሽው ልጁን ስጠይቀው መድኃኒት ጠጥታ ነው ምናምን ብሎኛል። እናም ያው ዛሬም ደግሞ ሳይሽ ደስተኛ አልነበርሽም፣ ተከፍተሽ ነበረ። ምንድን ነው በሰላም ነው እንዴ? እያለ ኑሐሚን በጥያቄ ያፋጥጣታል። ኑሐሚ ግን አሁን ላይ ማወቅ የምትፈልገው ወይም ደግሞ ማውራት የምትፈልገው የአባቷን ስልክ ለማስመለስ ብላ ነበረ። አሁን ለማንኛውም እሺ የአባዬን ስልክ ትሰጠኛለህ ወይንስ አትሰጠኝም? እንደምታስቢኝ መጥፎ ልጅ አይደለሁም ይላታል። ኑሐሚ ግን እሱን እኔ አይመለከተኝም። አሁን ይልቅስ የአባቴን ስልክ የማትመልስ ከሆነ ለፖሊስ ነው የማመለክተው። እና ታዲያ አንቺ ለምን መተሽ የአባትሽን ስልክ አትወስጅም? ሲላት ኑሃሚ ቆይ የሆነ ቦታ ላይ ልታስቀምጠው አትችልም? ልጁም ፈገግ ይልና ምን ነው ድጋሚ እንዳላገኘሽ ፈርተሽ ነው እንዴ ሲላት ኑሃሚ አዎ ድጋሚ እንዳታገኘ ፈርቼ ነው፣ እኔ ደግሞ ቀርቤ ላውቅሽ ፈልጋለሁ ሲላት ኑሃሚ ይኸውልህ እኔ ደግሞ ሌባና ዱርዬ እንዲቀርበኝ አልፈልግም፣ መቅረብም አልፈልግም። እሺ በቃ አሁን ለማንኛውም የምንገናኝበትን ቦታ ንገሬ ስትለው ልጁ ምን ነው በአንድ ጊዜ ይሻልሽ እንዳልሽውም ፖሊስ ጠርተሽ ልታስይዢ ፈልገሽ ነው እንዴ? ኑሃሚ እንዴ አንተ ልጅ ቆይ ምን ሆነሃል? ምንድነው ንግግርህ? አሁን ካልተገናኘንና የአባትሽን ስልክ ካልወሰድሽ እያልከኝ አልነበር እንዴ? አይ በቃ እሺ፣ ቅድም የተገናኘንበት ቦታ ነይና ውሰጂ አላት። እሷም እሺ እሺ በቃ መጥቼ ወስዳለሁ ጠብቀኝ ትለውና ስልኩን ትዘጋለች። ከዛም ኑሃሚ ልትወጣ ስትል አባቷ ድንገት ፊት ለፊት ያገኛትና ያ የማይረባ ሰው እኮ ጉድ ሰርቶኛል፣ እንዴት መጠርጠር ያቅተኛል፣ ስልኬ እኮ የለም ብሎ ሲላት ኑሃሚ አዎ ስልክህ ሌባ አይመስለኝም፣ እንደ አጋጣሚ የኔን ቁጥር ካንተ ስልክ ላይ አግኝቶት ደውሎልኝ አውርቼዋለሁና ነይና ስልክሽን ውሰጂ አባትሽን ብሎኝ ሄጄ አመጣልሃለሁ እያለች ትለዋለች። ለብቻሽማ መሄድ የለብሽም እኔ አብሬሽ ሄዳለሁ ብሎ ሲላት እንዲ አባዬ ደግሞ አንተ በቃ ሁል ጊዜ ለእኔ ትጨነቅልኛለህ አይደል የኔ ውድ አባት፣ አይ በቃ እኔ ሄጄ እኔ ብቻዬን ነው የማመጣልህ ትልና ሄዳ የአባቷን ስልክ ከልጁ ላይ ተቀብላ ታመጣለታለች። አባቷን በጣም ደስ ይላል። የኔ ልጅ አንቺ እኮ ጀግና ነሽ፣ በቃ ከሌባ ላይ ሄደሽ ከመርካቶ ሌባ ላይ ሄደሽ ስልኬን አመጣሽልኝ ማለት ነው ጎበዝ ሄድና በጣም ያመሰግናታል ማለት ነው ልጁን። ኤደንና እናቷ ሳሎን ላይ ቁጭ ብለው ኤደንም እናቷን እማዬ ግን ቆይ ይሄ ሰውዬ ስራውን አቆመው እንዴ እያለች ስትጠይቃት ገነትም እኔ ምን አውቃለሁ የሚሄድ አይመስለኝም በስልክ ሲያወራ ሰምቼዋለሁ እያለች ትላለች። ኤደን ይህንን ስትሰማ እንደዛማ ከሆነ ይቺ የማትረባ የሚያግዝላት ሰው አገኘች ማለት ነው፣ ከጎኗ ነው የሚሆነው አሁንማ ቤት ከዋለ ስራ ካልሄደ። ገነትም እና እኔ ላንቺም እናትሽ አለሁልሽ፣ ምንም የሚመጣ ነገር የለም ከዚህ በኋላ አይዞሽ ትላታለች። ከዛ ኑሃሚ ወደ እነሱ ጋር ትመጣና ኤደን ትላታለች። ኤደንን ብድግ ትልና ኑሐሚን ምን አባሽ ፈልገሽ ነው በማለት ስትመልስላት ኑሃሚ ወይ ጉድ ወይ እንግዲህ ነይ መችኝና ይውጣልሽ፣ ሌላ ምን የቀረሽ ነገር አለ? ይሄ ነው የቀረሽ አይደል? ገነትም እዛ ቁጭ ባለችበት ኑሐሚን ቆይ አንቺ ሴትዮ ግን ልጄን ልታሳብጃት ነው እንዴ የተነሳሽው? ለምንድን ነው የማትተያት? በቃ ተይን እንኑርበት እያለች ትላታለች። ኑሐሚም ለኤደን ያ ፎለምታ ሆኖብኝ ነው እንጂ እኔ እንኳን ልጎዳሽ አስቤ አልነበረም። ኤደንም ያፎለምታ ምን አይነት እንደሆነ እኔ ኤደን አሳይሻለሁ። አሁንም ቢሆን ቃሌን አላጠፍኩም። እሺ እዚህ ቤት ውስጥ ወይኔ ወይ አንቺ ነን የምንኖረው እያለች በጣቷ ታስፈራራታለች። ከዛ ተሰማ ይመጣል። አሁንም እዛ የማይረባ ጸባችሁ ላይ ነው ያላችሁት ወይ ጉድ! ኤደን የኔ ልጅ ሲላት ተሰማ ኤደን ያንተ ልጅ አይደለሁም የኔ ልጅ አትበለኝ። ተሰማም እሺ በእሷ ስም የምትፈልጊውን ነገር ለእኔ ንገሪኝ ብሎ ሲላት ኤደን ለእናቷ እማዬ አየሽው አይደለ ምን ያክል ለሷ እንደሚወድና ለሷ ምን ያክል ቦታ እንዳለው ሲነግረኝ አለች። ገኔ የዚህ ጊዜ በጣም ትናደዳለች። ተሰማ በሚያምነው ጓደኛው ተከርቷል። ጓደኛውን አምኖት ስራ እንጀምር ብሎት የቤቱን ካርታ ሲዞ ግን ጓደኛው ከርቶታል። ይህንን ነገር ኤደንና ገነት ሰምተው በጣም አዝነዋል። በቀጣይ ክፍል ምን ይሆን የሚለውን አብረን የምናይ ይሆናል። በዚሁ ልሰናበት bye።